አቦ እባክህ አትጩህ እንዴ!
አንተ አትጩህ ማለት እንዴ? ሚዲያ ላይ ነው የምሰራው። ይኸው ካሜራ ይኸውና፣ ካሜራ በካሜራ ነው።
ሰው
ቅድም
ሲጀመር አልፈቀድኩልህም ካሜራው።
ቅድም ነግረሃል እኮ አልፈቀድኩልህም አጥፋልኝ ብለሃል እኮ። እንዴት አይንህን እንዳጠፉ አይተሃል። እንዴት እግርህን
እናንተም አማታችሁኝ ምንም በማላውቅ።
በቃ ይሄ ነው እኮ። ገና አስፈላጊ ከሆነም እዚህ ልረግጥህ እችላለሁ። ሌላውን ነገር ማንን አይተህ የምትሮጠው? ለምንድን ነው የሮጥከው?
ትንሽ እንደቆየ የሆነ እቃ አስገቡ። በቃ እቃውን አስገብቻለሁ ሂድ አሉ።
ከዛ ፊትህን ገለጡ ማለት ነው።
አዎ ገለጡልኝ። ከጀርባ ያለውን ነገር ማየት አልችልም። የተሸፈነ ነገር ነው። ልክ ጉዞ ማለት ወደ ተመልሰን ከደብረ ዘይት ወደ አዲስ አበባ መጣ ይባላል። ሳሚ።
ሳሚ ማለት
በደንብ እኔም አላውቀውም። በአጋጣሚ ነው የተገናኘ ነው።
ሳሚ ነው አይደል? ሳሚ ማለት አስታወስከው? ያቺ ልጅ እና ቤት የጠቆመችን ልጅ የተናገረችው ማለት ነው።
እቺ ሴጣን እኔስ ማመን የከበደኝ እሱን አይደል እንዴ? ሳሚማ የእጇን ነው የሰጣት። ሲያንሳት
ማን ነው ሳሚ?
ሳሚማ
በቃ ግዴታ ስለሆነብን ነው እየቀረጽን ያለነው። ባይሆን ኖሮ አገላብጠን ነበር እዚህ የምንጠብሰው። ትሰማኛለህ?
መታችሁኝ አይደል?
መታችሁኝ አይደለም ቀጠቀጣችሁኝም በል ምንም በል ብቻ እኔ የምፈልገው ኪያ የት እንዳለች ብቻ ነው።
እኔ አላውቅም።
ሸሚዝ በደም የተጨማለቀው ሸሚዝ የማን ነበር? ባለቤት ናት የተናገረችው። እኔም የማውቀው ነገር የለም። ምንድን ነው?
ሁሌ ያስረዳሻለሁ፣ ሁሌ ያስረዳሻለሁ። አንድ አይነት
እኔ የዛኔ በእርግጥ ሩጫለሁ፣ ግን ከሰለሞን ጋር ሸሚዝ ተቀያይረ ነው።
ደብረ ዘይት ምናምን I think እንደዛ ነው። ደብረ ዘይት ደረስን።
ደብረ ዘይት ከደረሰ
እቃ ምንጭ ነው እቃ አለ አሉኝና እኔም ተስማምቼ
ሹፌሩ አንተ ነበርክ?
አዎ እስከሆነ ሳለ ከዚህ እስክንወጣ የሆነ መንገድ ላይ እስክንደርስ እኔ አልነበርኩም። መንገድ ላይ ቀየርኩ።
ትሰማኛለህ ሰለሞን? ተረጋግተህ ሁሉንም ነገር ብትናገር ነው የሚሻለው።
ምንድን ነው የምነግርህ?
ኪያ የት ናት?
አላውቅም አልኩህ። አላውቅም።
እንዴት ነው የማታውቀው?
እረፍ እንዳነከ ጫፌ እንዳነከ በህግ አምላክ ሰውዬ እንዴ ነገር ነገር አትበለኝ አንተ።
አንተ እኮ ነህ አንተ ነህ እኮ
ተናገርና ከቤታችን ውልቅ ብለህ ውጣለን።
በቃ
እውነቱን ተናገር።
እኔ እኮ ፈልጌ አይደለም የመጣሁት ሲጀመር ቤትሽ አይደል? ፈልጌ አይደለም። እያስደበደባችሁ አመጣችሁኝ እዚህ ጋር ንገር ትሉኛላችሁ። ምን ልመን?
የሰራህ ስራ ነው ያስደበደበ።
እኔ ቸግሮኛል ታውቃለህ፣ ችግር ውስጥ ነኝ። እንዲህ ሌላ ስራ ካለ አገናኝ ስለው ለጊዜው ለአንተ የለም፣ ግን የምታገኘው አዲስ ሰው ካለ እንዳንተ የተቸገረ ሰው ካለ ማገናኘት ትችላለህ ምናምን ነገር አለኝ። እንደ አጋጣሚ ነው እሱን ከአብርሃም ጋር ጓደኛሞች ስለነበር
እና እኔ እንደነገርኩ ነው። እኔንም ተረዳኝ። እኔ እኮ አዎ፣ ልክ ነህ።
ተረድቼ እኮ ነው አብርሃም
ምን አለ መሰለህ እኔ እንዲህ ወንጀል መሆኑንም እንደሆነም ራሱ አላወኩም። በቃ ስለ እኔ ሰለሞን እኔ ማውቀው ሰለሞንን ነው። ሰለሞን ደወለልኝ ምናምን ነገር እዛ ያልኩ ቦታ እኮ እንደዚህ እንሂድ ምናምን ምናምን ሲለኝ
አይ መጀመሪያ ከሰለሞን ጋር ስትተዋወቁ እንዴት ነበር?
ከሰለሞን ጋር እድር ቤት ነው ያው ማውቀው እኮ አልኩህ አይደለም?
አዎ ግን ነገርከኝ።
እሱን ነገርኩህ እኮ። አሁን ከሰለሞን ጋር እድር ቤት ውስጥ እንደዚህ እንደዚህ ስራ እንዳለ አሪፍ ስራ እንዳለ ምናምን ነገረኝ። እሺ አልኩኝ፣ መልካም አልኩኝ። ከዛ በኋላ ደወለልኝና እንዲህ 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 ቦታ ሂድ ብሎ አድራሻ ነግሮኝ እዛ ቢሮ ሄድኩኝ። ከዛ እኔ ሀገር አማን ነው ብዬ እኔ እንግዲህ ሰለሞን ነው ያው በቃ እሱን አምኜ ነው የሄድኩት። ገባው። ስገባ ብዙ ሰው ነው። እኔ ምን ያህል ራሱ እንደሆነ እኔ አላውቅም። ፊቴን የፈጠነ እንደዚህ ተሸፈንኩ ምናምን ነገር ሽፍን ሽፍን አደረጉኝ።
ማለት ፊቴን ሸፈኑኝ ማለት እንዳታይ ነው።
አዎ በቃ ማንንም እኔ ብዛታቸውን ነው እንጂ እኔ በወቅቱ በቃ ብዛታቸውን ነው ያዩት።
ምን ያህል ያክላል?
በቃ almost 5 6 7 ነገር።
Okay።
እዛ ፊቴን ሸፈኑኝ። ከዛ በኋላ ሰለሞን ነግሮሃል፣ ሁሉም ነገር ታውቃለህ አይደል? አዎ በቃ ግን ምንድን ነው ምናምን እኔ መሰለኝ normal ጥበቃ ምናምን ነገር ጥሩ ገንዘብ እንደሚከፈል እና እኔ መሰለኝ ህንፃ ምናምን ልጠብቅ እንጂ እንደዚህ መሆኑንም አላውቅም እኔ። እዛ በቃ አንድ ነገር ውስጥ ገብቻለሁ። መጀመሪያም ሰለሞን ቀብድም ነገር ቀምሻለሁ። ስለዚህ እንደዚህ አይነት ነገር ወደኋላ ማፈግፈግ አልችልም።
ለምን ያህል ጊዜ ነበር የጠሩት?
እኔ ለአንድ ቀን ነው የተፈለኩት። ለአንድ ቀን ነው እኮ የተጠረኩት። ከዛ በኋላ ስራው ሲበላሽ እነሱ በቃ ከኛ እኔ ቤካም የሚባለውንም ያወቅኩት እዚሁ ስራ ላይ ነው።
ያኔው ነው ማለት ነው።
አዎ በቃ እዚህ ስራ ላይ ነው ቤካ የሚባለውንም እዚሁ ስራ ላይ ነው የማውቀው። እኔ ማናቸውንም የማውቀው ነገር የለም
ከሰለሞን ውጭ።
ከሰለሞን ውጭ ሰለሞንን አውቀዋለሁ። በቃ በሱ ነው የገባሁት። ግን ነገር መጀመሪያ ቀብድ ቀምሼ ነበረ፣ ገብቷል። መጀመሪያ የተሰጠኝ ብር አለ። ስለዚህ ያን ነገር ፈርቼ በቃ ሳስበውም ደግሞ እዛ ጋር ቁጭ ማለት እንጂ እኔ ሰው ግደልም ፍለጥም ቁረጥም የተባልኩት ነገር የለም። በቃ መጠበቅ ነው፣ ጠብቅ ነው የተባልኩት። በቃ ልክ ላይሆን ይችላል ወንጀልን ዝም ማለት አለማጋለጥ። ግን በቃ እኔ ቀብድ በልቼ ነው ገብቷል። ገንዘብ መጀመሪያ ቅድሚያ ስለተቀበልኩኝ በቃ ያንን በመፍራት እና ደግሞ ቦታው ላይ የነበሩ ሰዎች በጣም የሚያስፈሩ ሰዎች ስለነበሩ ከዛም መጠበቅ ጀመርኩ። በቃ እኔን ሁላ የሚያስጠጋኝ ሰው የለም። በነገር ላይ እዛ ጋር ሁላ እሷ ጋር ሁላ የሚያስደርሰኝ ሰው የለም። እኔ በቃ normal ተራሱ በለኝ በቃ ውሃ ማቀበል መላላክ ምናምን እንደዚህ አይነት ነገሮች ነው እንጂ ግዴታ ሁላ እንደዚህ የሚያስደርሰኝ ሰው የለም። እና ልጅቷ ከባድ ሰው እንደሆነች እንደዚሁ እኮ ያስታውቃል። በቃ የሚጠብቃት ሰው ብዛት አይተህ እኮ ትረዳለህ። እኔ ለአንድ ቀን ለዛች ቀን በቃ ስትጠራ ትመጣለህ አሉኝ። በቃ ከዛ በኋላ ምንም የማውቀው ነገር የለም። ያው ስንት ጊዜ ያው አሁን እኮ ባለፈ ነገር እኮ ነው እንትን እኔ ስንት ጊዜ አሁን እንደዚህ ሁላ ይመጣብኛል ብዬ ነው ያላሰብኩም በእውነቱ።
አሁን ይሄን አስቀድመህ ነበር ማሰብ የነበረብህ። አሁን እኔ ምንም አልፈልግም ካንተ። አሁን ከሰለሞን ጋር የሚያልከውን አደባብሰህ አልፈሃል። ሰለሞን ቆይ ያኔ አንተና ቤካ ስትሯሯጡ ሰለሞን ነበር ያኔ እዛ?
ሰለሞን ሌላ ስራ ላይ ነበር። እኔ አላውቅም፣ የለም ብቻ ቦታ።
ያኔ ሰለሞን ሌላ ቦታ ከሆነ ማን ነበር እዛ ቦታ የወሰደ? ማለት ሄደህ ያገኘኸው ሰው ማን ነበር?
ቤካ ነው። ቤካ ነው። ሁሉም ነገር የሚያውቀው ቤካ ነው። በቃ ቤካ
ከቤካ ጋር ነው እዛ የተዋወቃችሁ?
አዎ እዛ ነው የተዋወቅነው።
አሁን እኔ እሱንም ጠይቀኗል። እሱም እንደዚህ አይነት ነገር ነው የሚለን። እንደዛ ከሆነ ትተባበረኝና ቅጣትህም ይቀንሳል። እሺ በለኝ።
እኮ እኔ እኮ እሺ አልኩህ እኮ ተባበርኩ። ስልክ እንትን በቴሌ እንትን እላለሁ አልክ። ስልክ ቁጥሩን ሌላ
ችግር የለውም። ስልክ ቁጥሩ ምናምን እንወስዳለን፣ ችግር የለውም። ነገር ግን አሁን የምፈልገው ነገር አንተ ድምፅህን አጥፍተህ ትሰማኛለህ አይደል? ድምፅህን አጥፍተህ ያለውን ነገር እስካሁን እስከዛሬ ስታደርገው የነበረውን ነገር ነግረኸኛል። ከዚህ በኋላ የሚፈጠረው ነገር ወንጀል ውስጥ ሳትካተት በ normal ሰለሞንን እናፈላልገዋለን ወይ ደግሞ ከዚህ ቀደም እድር ቤት ከሱ ጋር ሌላ ግንኙነት ያላቸውን ሰዎች ታፈላልግልኛለህ ወይ ደግሞ ታሳየኛለህ። እኔ ሄጄ እጠይቃቸዋለሁ። ከዛ በኋላ ያለውን ነገር ለእኛ ተው፣ ሄደህ ሁሉንም ነገር መጥቶ የህግ አካላቶች አጣርቶ ነፃ ከሆንክ ይለቁሃል፣ ነፃ ካልሆንክ ደግሞ እኛ ማስረጃ እንሆናለን። ቅጣት ቀንሶ ትለቀቃለህ።
መልካም። እሺ፣ በጣም አመሰግናለሁ በእውነቱ።
እንደዛ አሁን ላይ ያው ለምስጋናውም ችግር የለውም፣ ግን መጀመሪያ ሰለሞንን ማግኘት አለብን።
በቃ እኔ እተባበራችኋለሁ፣ ችግር የለውም።
ተረዳኸኝ?
መልካም።
አሁን እዚህ ጋር ያው እያያችሁ ነው ውድ ቤተሰቦች፣ እኔ ማንንም ልወቅስ ማንንም ወንጀለኛ ነን ልል አይደለም የመጣሁት። ያው ነገሮች አሳስተውን ነው እዚህ ነገር ውስጥ የገባ ነው። እኛ ስንመጣም ተጠቁመን የመጣ ነው። ሙሉ መረጃውም ወንጀለኛ እንደሆነ ይታወቃል። አሁን እዚህ ላይ ተባብረንም ምናምን ልናስጥል አይደለም። የኛ የምንላትን ሴት ነው ያገተው። ውድ ቤተሰቦቻችን እያያችሁ ነውና
ነገሩ ተደባብሶ
ይሄን ነገር እኛም ምስክር ሆነን ወደ እንትንም አልወስድም።
ካወቀ በኋላ
ምን ማለት ነው?
ሌላ ባዳ አውቆ ሌላ ሰው ምንድነው ስለኔና ለህይወት ብለህ አንድ የሚያሳምን ቃል አትናገርም አንተ ከቅድም ጀምሮ ይሄን ሁሉ ጊዜ ደብቀኸኝ፣ ያን ጊዜ ምን ተፈጥሮ ነው?
በቃ ሌላ ጊዜ እናወራለን። እቤት
ለምንድን ነው እንደዚህ እያለከለክ እዚህ የደረስከው? ይሄ ሸሚዙ ምንድን ነው? እነግርሻለሁ፣ አስረዳሻለሁ። የሆነ ነገር ሁል ጊዜ ምክንያት።
እሺ እንደው ወደኋላ እንመለስና የረሳሁትን ነገር ላስታውስ። ሸሚዙ በደም የተጨማለቀው ሸሚዝ የማን ነበር? ባለቤት ናት የተናገረችው። እኔም የማውቀው ነገር የለም። ምንድን ነው?
ሁሌ አስረዳሻለሁ፣ ሁሌ አስረዳሻለሁ። አንድ አይነት ምክንያት።
እኔ የዛኔ በእርግጥ ሮጫለሁ፣ ግን ከሰለሞን ጋር ሸሚዝ ተቀያይረን ነው የነበረው። የለበስኩት ልብስ መጀመሪያ ሌላ ነበረ።
የሰለሞን ነበር ነው ሸሚዙ?
አዎ ሸሚዙ ከሰለሞን ጋር ነው ሸሚዙን ተቀያይረን
ሰለሞን አሁን እዛ እንዳልነበረ ግን ነግረኸኛል
እኮ። ሰለሞን አለ ተገናኘን ማታ ላይ መገናኘት ነበረብን እና ፈልጌ ያሉ ደውሎ ጠራኝ፣ አገኘሁት፣ ሸሚዙን ሰጠሁት። ማለት ተቀያየረን።
ለምን?
በቃ ቀይረኝ አለኝ። እሺ አልኩት። ያው ምን ማድረግ እችላለሁ?
እየዋሸኝ አይደል?
ምንድን ነው እየዋሸሁ? ነገርኩህ።
ልመን
ለመነኝ እንዴ ገና ሰለሞንን አግኝተህ ስንት ነገር እንትን ልመንህ ትለኛለህ።
ችግር የለውም። ሰለሞንንም አምጥቼ ይኸው ቤትህ ባለቤትህ ባለችበት አንተ ባለበት ቤትህ አምጥቼው እዚሁ ነው የምናወራው። አሁን እንሄዳለን። ከዚህ ቀደም የት ሰፈር ውስጥ የት እንዳገኘኸው ምን አይነት ሰፈር?
ሰለሞን ለምንድነው ቤት ድጋሚ የኔ ቤት ውስጥ ነው እንዴ ሁሉም ነገር የሚካሄደው?
ዝም በይ።
ይሄ የወንጀል ምርመራ ቤት እኮ አይደለም።
No no no፣ እኔ የወንጀል ምርመራ አላልኩሽም።
እና ለምንድነው ቤት የሚመጣው ሌላ ሰው?
ስለ ባለቤትሽ ሙሉውን ነገር የሚያውቀው እሱ ነው። እዚህ ነገር ውስጥ ባለቤትሽም እጁ ይኑርበት አይኑርበት የሚለውን ነገር
አላውቅም አለክ አመንኩ አልኩ አይደለ?
ትሰሚኛለሽ እናቴ፣ እኔ ምንም እኮ ሌላ ነገር አይደለም። ይሄ ፖሊስም ጭምር ይመጣል። አሁን ሰለሞንን
እኔ ፖሊስ ምናምን አያገባኝም።
እተባበራለሁ አልኩ።
አዎ ሰለሞን ሰፈር ሰለሞን እኔ ትቼዋለሁ። የሰለሞን ሰፈር አሁን ትወስደኛለህ። አፈላልገን አጠያይቀን እናመጣዋለን።
እኔ ከኔ ራስ ላይ እንድትወርድ ሰለሞን እንትን ለማለት
ስለዚህ አንተ እኔ ማወቅ አይገባኝም ማለት ነው አይደል?
ውድ ቤተሰቦቻችን ሰለሞን የተባለበት ግለሰብ እሱ ቤት እሱ ሰፈር እንሄዳለን። አሁን ያለውን ነገር ሰለሞንን አብጠርጥረ ፈልገን ከታች እስከ ላይ ፈልገን ሰለሞንን ይዘን የምንመጣው ነው የሚሆነው። ሁሉም በየፊናቸው እየፈለጉ ነው። እኔም ያው በራሴ በኩል ያገኘሁትን ማስረጃ ተንተርሼ ነው እዚህ የመጣሁት። እንደ እግዚአብሔር ፍቃድ ያው ያለውን ነገር አፈላልገን ወደ እውነታው የምንሄድ ነው የሚመስለኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ፣ የትም እንዳትሄዱ። ተነሳ፣ አሁን ወደ ሰለሞን ውሰደኝ። አንቺም እዚህ ጠብቂኝ፣ ምንም ችግር የለም። እናንተም እዚህ ጠብቁኝ፣ የትም ማንም እንዲገባም እንዲወጣም እንዳታደርጉ። እዚህ ሰፈር ነው ያልከኝ፣ የት አልቅድም ጀምረን እየፈለግን
እንደነገርኩ ነው እዚህ አካባቢ እኔ እንደነገርኩ ለህይወቴ ያሰጋኛል።
ለምን ምንም እንዳትሰጋ፣ የምሬ ነው።
እኔ
ማንን አይተህ የምትሮጠው? ለምንድን ነው የሮጥኩ? ለምንድን ነው የሮጥኩ?
ማነህ?
ለምንድን ነው የሮጥኩ?
ማነህ አንተ? እንዴ ለምንድን ነው የምትመታኝ?
ለምንድን ነው የሮጥኩ?
ህግ ባለበት ሀገር እንዴ ልቀቀኝ!
ለምንድን ነው የሮጥኩ? ቆይ ካሜራውን አጥፋ፣ አጥፋ ካሜራውን።
ሰለሞን ይኸውልህ ጣጣ ውስጥ ከተኛለህ።
መታኝ አንተ።
ሲያስመታኝ ትላለህ እንዴ ጭራሽ?
ቆይ አንተ ባለቤት እንዴት ይሄ ሁሉ ነገር
አስመታኝ። ይሄ ልጅ ይሄ እኮ ነው ጣጣ ውስጥ የከተተኝ።
እኔ ባበላው
አዎ
ባበላው ትላለህ ደግሞ ትዳራችን ብጥብጥ አድርገህ።
አሁን እዚህ ጋር
ስንት ነገር ተባብለን ካድከኝ አንተ።
ምንድን ነው የተባባልከው? ምንድን ነው
ያበላ
ጭራሽ የወንጀለኛ ተባባሪ እንዲሆን አደረገው።
እኔ ምት ችግር የለውም የለመድኩት።
እኔ መጀመሪያ ራሱ
እኔ ነግሬሃለሁ፣ ህይወቴን ልኑር። እኔ ነግሬዋለሁ መጀመሪያ ህይወቴን እኖራለሁ።
እኔ መጀመሪያ ራሱ አልወደውም ብያለሁ። ይሄ
አሁን
እንተዋወቃለን ሲጀመር እኔና አንቺ።
ኧረ ዝም በል። እኔ ስለ አንተ ስም ስሰማ ራሱ ደስ አይለኝም።
አሁን እዚህ ጋር ሰሎሞን ተደርሶብሃል። እኔ ምንም እንትን ልልህ አይደለም። ሁላችሁም ወጣቶች ናችሁ፣ ሰርታችሁ መብላት ትችሉ ነበር።
አይ ምንድን ነው የደረስክብኝ?
እኔ ስራ መስሎኝ ነው ነገርኩህ እኮ። እኔ ስራ መስሎኝ ይሄ ሁላ ጣጣ ውስጥ የከተተኝ እሱ ነው። እኔ ስራ መስሎኝ ነው። ጥበቃ ትሰራለህ ነው ያለኝ።
አንተ እንዴት አታፍርም? እንደዚህ አንተ መግባትህ ሳያንስ
ጥበቃ ትሰራለህ አለኝ። በቃ ጥበቃ ትሰራለህ አለኝ። መጣሁ በቃ።
ቆይ ማን
ስራ የለኝም።
ያው ስራ የለኝም አልኩህ። ስራ አለመኖሬን አውቀህ ነው አይደል እንደዚህ
እና ስራ የለኝም ቢልህ ታዲያ ሰው ማጥፋት ውስጥ ከተዋለህ?
ምን ተባብለን ነበር?
ምን ተባባል?
ሚስጥር ሚስጥሬ ለማንም አልናገርም እ ከኛ ውጪ ይሄን ነገር ማንም አይሰማም አልተባባልንም?
እና ሚስጥር ታዲያ ደህና ነገር እንደዚህ ወንጀል ነው እንደ እኔ ወንጀል መሆኑን መጀመሪያ አላውቅም እንዴ?
አንተ ሰው አስመጥተህ አስመታኝ አይደል?
አሁን ሰሎሞን እዚህ ጋር ትሰማኛለህ አይደል?
ይግደሉኝ፣ ምን በኃጢአት
እኔ ምንም ልናገርህ አይደለም። እኔ አሁን
አይ ባለቤቴ ንጹህ መሆኑን ብቻ ተናገር።
በቃ እሺ
አንቺ ዝም በይ።
ኧረ ድፍረት እንጂ
አሁን እዚህ ሰሎሞን
ይናገራል እንዴ አንተ?
አሁን አንዴ ዝም በይ በእናትሽ፣ እያወራሁ ነው።
ባለቤቴ በአንተ ምክንያት እኮ ነው
ሰሎሞን አሁን ዝም ብለህ አድምጠኝ። ዝም በል አታውራ። ትሰማኛለህ?
የማንም እዚህ መጥቶ እየመጣ እንዴ ፈቃድ አለ ሲጀመር?
ትሰማኛለህ? አስደበድብሃለሁ፣ አስደበድብሃለሁ።
ፈቃድ አላችሁ?
እኔ ምንም አልነካህም እኮ ጫፍህን አልነካህም።
እኔ ሲጀመር
አስቀምሱ።
ትሰማኛለህ? ትሰማኛለህ? ይኸው ይንገርህ፣ ጓደኛህ ነው። ለያዥ ለገናዥ ያስቸገረ ልጅ ነው። አሁን በስነ ስርዓት እያወራህ ያለው።
እኔ ስለሱ ምንም አያገባኝም።
እሺ አሁን እሺ፣ ዝም በል በእናትህ ዝም በል ላውራ።
እሺ መታችሁኝ፣ እናንተ ተባብራችሁ መታችሁ።
ሰሎሞን አሁን ሰለሞን ይሄ ምት ምናምን ለምትለው ችግር የለውም። እኛ ጫፍህን አነካም፣ እንረግጥሃለን።
እኔ ብርቅ አይደለም፣
ቤካን እንዴት እንዳደረግነው ማየት ትችላለህ። ሌላ ሰው አልገባም፣ እኛ ራሳችን ማለት ነው። ቤካን እንዴት እንደሰባበር ነው ማየት ትችላለህ። ቪዲዮ ከፈለክ አለ ማየት ትችላለህ። አይ እምቢ እናገራለሁ የምትል ከሆነ በስነ ስርዓት ተናገር። አሁን ማን ነው የእናንተ የበላይ?
እኔ እኮ ያልገባኝ ምንድን ነው የምናገረው?
ማን ነው?
እኔ እሱን ስራ ቸገረኝ አለ አስገባሁት።
እሺ ምን አይነት ስራ ላይ ነው ያስገባው እሱ?
ያውቀዋል እሱ ቸገረኝ አለ።
እሺ እሱ ተናገረን እኮ ምን አይነት ስራ እንደሆነ ተናገረን።
እኮ ነገረ። ለምን ትጠይቀኛለህ ነው?
ኪያ የት ናት? እሺ ንገረኝ፣ ኪያ የት ናት?
ማናት ኪያ?
ሸመጥጣል እንዴ ደግሞ?
ምን ማለት ነው? ማናት ኪያ?
እንዴ የማላውቀውን ነገር በማላውቀው ነገር እየመታ እዚህ አመጣኝ። ኪያ ትለኛለህ።
ኪያ ቆይ አላቃትም ነው የምትለው? ከአንተ በታች እኮ ነው። አንተ ያዘዝከው ልጅ፣ አንተ ስራ አለ ብለህ ያስገባው ልጅ ነው ኪያ ማን እንደሆነች አውቆ ለእኔ ስናገር የነበረው።
ለማግለል ሲል ኪያ ምናምን ምናምን እያለ ወደ እኔ አመጣ። እኔ ግን የማውቀው ነገር የለም ነው።
አሁን ደግሞ ወደ እሱ ልታሳብ ነው።
አሁን ስማኝ ሰሎሞን፣ ሰማኛለህ አይደል ሰሎሞን?
ስራ ነው ወደ እሱ
እየፈራ እየተንቀጠቀጥክ ነው። እናውቃለን እኮ እነዚህ ሰዎች እነማን እንደሆኑ ብትናገር ይሻላል። አይ እፈራለሁ እንደዚህ እንደዚህ ከሆነ ችግር የለውም። እኛ ፊትህ ጭራሽ ፊትህ እንዳይታወቅ አሪፍ
የማንም መጫወቻ አልሆን እኔ።
ምንም እንደዚህ አይነት እንደዚህ ስለፎከርክ እኮ አይደለም። የማንም መጫወቻ ምናምን ስላልክ አይደለም።
ስለመታችሁኝ አይደለም። እዚህ ጋር ምት ብርቄ አይደለም። ከዛ አይበልጥም።
ማን ነው? ቆይ ንገረኝ፣ ችግር የለውም። ከዛ አይበልጥም ያልከውም ምናምን ንገረኝና ያለውን ነገር ከፈራቸው ምን ካልክ ችግር የለውም። ይሄን ቪዲዮ
እኔ ምንም መፍራት የሚባል ነገር የለም።
እሺ
እኔ እንዲህ ወንጀል ኪያ ምናምን ምናምን የሚባል ነገር አላውቅም። ሰላማዊ ሰው ነኝ፣ እሰራለሁ፣ በቃ እገባለሁ ነው። ሌላ ምንም የማውቀው ነገር የለም። እሱ ምንም ታሪክ እየፈጠረ ቢያወራ
አንተ የሁላ ጣጣ ውስጥ ከተህ ታሪክ እየፈጠረ ቢያወራ ትላለህ እንዴ?
አንተ እኔ ባበላው
ነገርኩህ እኮ ቤተሰብ ተበጥብጦ ምን ገና አንተ ቤተሰብ ጋር ገና አንተ ራሱ የኔ ቤተሰብ እንደዚህ ተበጥብጦ እንዴት እንትን አትሉ?
የማይሆን ነገር ውስጥ ከተህ ባበላኸው
እና አይገርምሽም? እኔ ወንጀል እንደሆነ አላውቅም። ምንም ነገር ወንጀል እንደሆነ አላውቅም።
አሁን እዚህ ጋር
ወንጀል ነው የምንሰራው።
ወንጀል እንደሆነ እኔ አላውቅም።
ጀምሮ
አሁን ነው ወንጀል እንደሆነ እኔ ምንም የማውቅልህ ታፈጣለህ እንዴ?
ወንጀል ነው የምንሰራው። እኮ ምንድን ነው ወንጀል
እኔ ላይ ደግሞ ጭራሽ እንዴ እኔ እንጀራ አልኩህ እንጂ ምን እንጀራ አሰራኝ
አሁን ሰለሞን ስለፎከርክ አይደለም። ሰሎሞን ሰሎሞን
ቸገረኝ አልከኝ አይደል?
በቃ አሁን ሁሉ ነገር አልቋል።
እና ቢቸግረው ወንጀል ውስጥ ከተዋለህ።
ሁሉ ነገር አውቋል። ንገሩ በቃ
ሰለሞን
የምታውቂው
ያለው ነገር ምንም አታደባብስ።
አሁን ከእሱ ጋር አትጨቃጨቅ፣ ከእነሱ ጋር አውራ።
በቃ አውራ።
የምታውቂው ነገር አለ አንቺ?
እኛ ሲጀመር እኛ ቤት ውስጥ
ማወቅም አልፈልግም።
ሰሎሞን ምንድን ነው እያወራሁ እኮ ነው።
በቃ እኔ በማላውቀው ነገር ሲጀመር መታችሁኝ፣ አመጣችሁኝ። እኔ
በማታውቀው ነገር አይደለም። ታውቃለህ፣ ሁሉንም ነገር አብጠርጥረህ ታውቃለህ።
ምንድን ነው የማውቀው እኔ?
በቃ
ምንድን ነው የማውቀው?
የበላይ ማን እንደሆነ እንድትናገረኝ እፈልጋለሁ።
ማን ይበላይ?
ማን እንደሆነ እንድትናገር እፈልጋለሁ። አንተን አዞህ ይኸው እነዚህ ምንም የማያውቁ ልጆችን ወደዚህ ነገር ውስጥ እንድትከት ያደረገህ ማን ነው? አንተም እንደነሱ የማታውቅ ከሆነ ችግር የለውም ንገረኝ። እነሱ
ስለምታወሩት ነገር እኮ ባቅ እኔ ብረዳችሁ ደስ ይለኛል።
ተናገር። ሸሚዝ የዛን የቀየርኩ ጊዜ ምን እንደተፈጠረ ሁሉም ነገር ጠይቆ አንተ ንገረው።
ቆይ ለምን የምን ደም ነበር ያኔ ሸሚዝ ላይ ነበረ?
እኔ ወንጀል እንደሆነ ምንም አላውቅም ብያለሁ።
የምን ደም ሲጀመር ደም የለውም። የሚሄድበት ቦታ ነበረኝ። ልብስ ቀይረኝ ያልኩት ቀየረኝ እንጂ
በቃ
ደም ነበረው ብሏል።
ደም እና እሱ የሰራው ነዋ።
አዎ
እኔ ሲጀመር ንጹህ ልብስ ነው የሰጠሁት።
የገዛ በራችን ላይ ቆመ ሸሚዝ ተቀብለን ይህ ምንድን ነው የሚሰራው?
እሱማ እንዴ
ምን ሊሰራ ይችላል?
ነበርሽ አንቺ ነበርሽ?
ጥሩ ነው፣ ማመን ጥሩ ነው። እያመንክ ነው። ግልጽ ነገር ለሱ ወደ ባለቤት አታላክም።
No፣
አሁን ሰለሞን
ነግሬያት ነው ባትኖር ነግሬያት ነው።
ለምን ሲጀመር ደም ካለ ለምን ተቀበልከኝ?
ታውቃለች። ከባለቤቴ ምንም የምደብቀው ነገር የለም። እስከ ዛሬ የደበቅኳት ነገር ስለደበቅኳት ነው እዚህ ሁሉ ነገር ውስጥ የገቡት።
ደም ካለ ለምን ተቀበልከኝ?
ከእንግዲህ በቃ
እኔ አያገባኝም የእናንተ ጉዳይ። ሲጀመር ቸገረ መጣ፣ እኔ ስራ ሰጠው።
አይደል? ለዛ ነው ሚስጥር አድርገህ ያዝ ያልከው።
በቃ ስራ ሰጠኝ። ስራ የሰጠኝ ደግሞ ወንጀል እንደሆነ አሁን ነው የማውቀው። እኔ አላውቅም።
ነው ወንጀል ነው።
እንደውም እኔ ከቤቴ ሁሉ እንዴ ሲጀመር ቤቴ ራሱ እኔ እኮ እንደዚህ እኮ እኔ እኮ
አንተ ራስህን ነፃ
ሰሎሞን አሁን
አንተን አክብሬ ነው አይደል እንዴ? እኔ እንደው በቃ ስንት ነገር ምን ሆኖ ነው?
አብርሃም አብርሃም አውርተናል ከአንተ ጋር ያለውን ነገር አውርተህ ነግረኸኛል።
በቃ
እኔ አሁን እኔ ሰሎሞን ከአንተ ጋር ምንም አልፈልግም።
እኮ ከደሙ ንጹህ ነኝ። እኔ እኮ ቤቴ ራሱ
ወጣት ነህ፣ ገና ልጅ ነህ። አንተም ገና ወጣት ነህ፣ ልጅ ነህ፣ ገና ናችሁ። ገና በቃ ብዙ ነገር አለ እኮ። ምን እኔ እኮ ምንም ለምን እንደዚህ አይነት ነገር ውስጥ እንደምትገቡ ነው ግራ የገባኝ። አሁን እባክህን በቃ ንገረኝ ያለውን ነገር። አሁን ለገንዘብ ተታለህም ሊሆን ይችላል ምናምን።
እኔ እኮ አሁን እዚህ ጋር ምን ስልጣን አለ? አሁን ስለ ስራዬ ስለ እኔ የምነግርህ ምንድን እናንተ
ምንድን አንተ ችግር የለውም። አሁን ቅድም አይተሃል።
ማን
እኔ ሚዲያ ላይ ነው የምሰራው። ይኸው ካሜራ ይኸውና፣ ካሜራ በካሜራ ነው ቅድም ያዝነህ።
ሰው ሲጀመር አልፈቀድኩልም ካሜራው።
ቅድም ነግረሃል እኮ አልፈቀድኩልህም አጥፋልኝ ብለሃል እኮ። እንዴት አይንህን እንዳጠፉ አይተሃል። እንዴት እግርህን
እናንተም አመታችሁኝ ምንም በማላውቀው።
በቃ ይሄ ነው እኮ። ገና አስፈላጊ ከሆነም እዚህ ልረግጥህ እችላለሁ። ሌላውን ነገር ተው። አሁን እሱ ይንገርህ፣ ሌላ ምንም ነገር እኮ አይደለም። ቅድም አይተሃል መሳሪያ እንዳለህ እኮ እኔ ምንም አላውቅም ነበር። እሱ ነው ስጣቸው ብለህ አሳልፈህ
አንተ ሲጀመር ምን አገባ? የሚያገባ ነገር አለ?
ይኸው ከእሱ ጋር አውራ። እኔ እኮ ምንም የማውቀው ነገር የለም። እኔ ስራ ብለህ
ሰማኝ።
ከእሱ ጋር አውራ፣ አንተን ያገናኝ። አሁን ምንም ስለሱ አላውቅም እኔ።
ቆይ ሰለሞን ስራ ስጠኝ ብዬ መጣሁ።
ስራ ምናምን ነገር ካለ እድር ቤት ውስጥ ስራ ምናምን ካለ አልኩ። ስራ እንደዚህ አይነት ስራ አለ ብለህ ላከኝ። በቃ የላከኝ ስራ ወንጀል እንደሆነ ደግሞ ከእሱ ጋር ማውራት
አሁን ይሄን እኮ ማመን ነው ያለብህ።
ስራ እንጀራ አለ ባበሎ ባበሎ ይለኛል እንጂ ደህና እንጀራ እንዳበላ አባቱ ይብላና
አንተ
አንተ በአጭር ቀን
ስማኝ፣
አንተ ጭራሽ ድራሽ ይጥፋ።
በአጭር ቀን ምን አደረክለት?
ሰሎሞን
ነግሬሃለሁ።
ባበለው አለ።
እዚህ የሰው ፊት ነው ነግሬሃለሁ።
ሰሎሞን አሁን እባክህን ልለምንህ፣ ኪያ የት እንዳለች ብቻ ንገረኝ።
ስርዓትን ተቀበል።
ኪያ እኔ አላቃትም፣ አላቆም አላቃትም። ማን ነው ሲጀመር? ኪያ
አንተ ሁሉም ነገር ወደ አንተ እኮ ነው የሚጠቁመው።
አንተ ማንም ባወራው ለምንድን ነው ወደ እኔ የምትመጣው? መተኸኝ አይደል? ቻልኩ በቃ።
ማንም አይደለም አንተ የተከበርኩ
ማንም ምናምን
እንዴ ምን አገባኝ ትዳር ምናምን እንዴ ለመንከኝ መጣ እግሬ ላይ ወደክ ሰጠው ስራ።
ህይወታችን እና ወንጀል አሰራኝ አለ።
የእሱ ቤት አይበጠበጥም እንዴ?
ጭራሽ
የእኔ ቤት ተበጥብጦ እንደዚህ ቤቴ እንደዚህ
ስራ ስጠኝ አለ እንጂ እኮ ወንጀል ውስጥ ክተተኝ አላለም።
ወንጀል አይደለም ሲጀመር የሰራው ወንጀል አይደለም።
ተያይተው ወደ ፖሊስ ጣቢያ ወንጀልም እኮ ነው በቃ።
እና ወንጀል ካልሆነ
እሺ ወንጀል ካልሆነ ምን ወዴት? እሺ የሰጠኸው ስራ ምንድን ነው?
ቤቴ ምንድን ነው
የሰጠኸው ስራ
አንተ ማነህ ሲጀመር? ስለ ስራዬ ምነግርህ ማነህ?
ጋዜጠኛ ነኝ።
እኔ አገባኝ። መታወቂያን አሳየኝ ሲጀመር።
ችግር የለውም። ምንም መታወቂያም ፍቃድም ከፈለግ እንሰጣለን። ችግር የለውም።
ሲጀመር አልነግርህም ስለ ስራዬ።
ለምንድን ነው
ማንም እኔ አላውቅም።
ጉልበት እኔ ላይ ብቻ ነው እንዴ ሲጀመር? ቆይ
አሁን አንዴ አብርሃም ዝም በል፣ ችግር የለውም። ትሰማኛለህ? አሁን በስነ ስርዓት ትናገራለህ። አይ እምቢ የምትል ከሆነ አፈር ከድሜ ትበላለህ። ከዛ በኋላ ትለፈልፋለህ። አሁን
ምት ብርቅ አይደለም ሲጀመር። በማላውቀው ነገር ለምንድን ነው የምመታው?
ምት ብርቅ አይደለም
እኔ
አንተ ለምንድን ነው እሱን የምታስመታለው? በገዛ ቤታችን ብርቅ አይደለም?
ታዲያ አይገርምሽም? ይኸው ነው ጣጣው።
ደስ ይላል።
አሁን አብርሃም እያየው ነው ፊት ምናምን እንዳለ ተቀዳዶ አልቋል። ችግር የለውም። እኔ እሱ እኮ አይደለም እሱ አይደለም
አንተ መተህ
ሴትዮ ረፊ እረፉ እናንተ።
ኧረ እባክህ
አይደለም ማንም ላይ እንድትዝት አልፈቅድልህም።
ሴትዮ ይላል አንቺ ሽማግሌ።
እባክህን በቃ እኔ ከዚህ በላይ አቅሜ እንዳለ ተሟጦ አልቋል።
ምን አይነት ሰው ስንት አይነት ሰው አለ በእናትህ።
ሰለሞን
ምን ጉድ መጣ።
እንደ አህያ እዚህ እያንከባለላችሁኝ።
ሰለሞን ችግር የለውም። እንደ አህያ እንደምንም በል።
እንደዚህ አይነት ሰው ጋር እንዴት ትገጥማለህ?
ሰለሞን ትሰማኛለህ?
ከእንደዚህ አይነት ሰው እኔ የተከበርኩ ሰው ነኝ ሴትዮ።
ፊቱ እንዲህ ተበጣጥሶ ከምን ምን
ዝም በይ። ከእንደዚህ አይነት ሰው ትላለች እንዴ?
ምን አይነት ነገር ውስጥ እኔ ስራ የዛን ስራ
ስማኝ ሰሎሞን፣ ሰሎሞን በስነ ስርዓት ተናገር። ድጋሚ መረገጥ የማትፈልግ ከሆነ በስነ ስርዓት ተናገር።
ጭራሽ አንቺ እኔ ሌላ ነገር መጠርጠርሽ ራሱ እኔ ታዝቤ ጭራሽ ደግፈሽ ባሌ እንደዚህ
ትሰማኛለህ? ሰሎሞን አንተን እኮ ነው።
አንተ ረፍ እንዴ ልቀቀኝ። እዛ የመተኛ አይበቃም እንዴ?
ነገር ለኔ መናገር ነበረብህ።
ልቀቀኝ።
እሱ ልክ ነሽ።
እኔ እኮ አልነካህም። እኔ እየነገርኩህ ነው። እኔ አልነካህም። ችግር የለውም። ራስህን የምትለፈልፈው።
እሺ ምንድን ነው የምነግርህ?
እሺ ኪያ የት እንዳለች ብቻ ንገረኝ። በቃ
ኪያ ማነች እንዴ? ኪያ ማነች? ኪያ ማነች እንዴ?
እሺ ያኔ የደበካት ልጅ
ማነች? እኔ ሲጀመር አግታለሁ?
እሺ የት ነው? አዎ አግታል። ይኸው አንተ የላከው ሰው እኮ ነው የተናገረ። ይኸው እሱ ነው የተናገረ። ሰማኛለህ?
እገታ እንሰራለን እኛ። እኔ እሰራለሁ። ያንተን አላውቅም። እኔ እሰራለሁ እንዴ?
የላከኝ ስራ ምንድን ነው? የላከኝ ስራ ምንድን ነው? አታውቅም?
አንተ
ያንተን አላውቅም። የት ብለህ ነው ያስገባኸው? ምን አይነት ስራ ነው የሰጠኸው? እስቲ የእሱን ካላወቅህ
ምንም ሚስጥር የለም። በቃ ሁሉን ነገር ተናግሬያለሁ። ንገሩኝ።
ሰሎሞን ባዶ ድካም ብቻ እየሆነ ነው።
እኔ አሁን የምነግርህ ነገር ነገሮች እንዲቀሉልህ
ስንት ነገር ተባብለን
አይ እያመንክ ነው፣
ከፈለግ
ተባብለን ትላለህ፣ አግተናል ትላለህ፣ አግቻለሁ ትላለህ።
እያመንክ ነው። ይኸው እየተነገረ ነው ሁሉም ነገር በካሜራ እየተያዘ ነው።
ስንት አይነት ቃል ነው የምታወራው?
ያለውን ነገር ንገረው። በቃ እኔ ሁሉን ነገር ነግሬያለሁ።
ትሰማኛለህ?
በቃ ንገር ያለውን ነገር በቃ
እኛ ቤታችን
ትሰማኛለህ?
ሰለሞን ንገር በቃ
ውስጥ ሰላም ነው የምንፈልገው።
ምንድን ነው የምነግርህ?
ስለተመታ
ነገር አትበለኝ አንተ።
ድርቆሽንም እየበላሁ ብኖር ይሻላል ከሚስቴ ጋር።
ተናገርና ከቤታችን ውልቅ ብለህ ውጣለን።
በቃ
እውነቱን ተናገር።
በቃ
እኔ እኮ ፈልጌ አይደለም የመጣሁት ሲጀመር ቤትሽ አይደል? ፈልጌ አይደለም።
ስለዚህ
እያስደበደባችሁ አመጣችሁኝ እዚህ ጋር ንገር ትሉኛላችሁ። ምን ልመን?
የሰራህ ስራ ነው ያስደበደበ። ስለዚህ
ምንድን ነው የሰራሁት? የምታውቂው ነገር አለ?
አትቀባጥር።
አንተ እሷ ላይ ዞር በል ነግሬሃለሁ።
አንተ ረፍ።
ዛሬ ቀን አንተ እሷ ላይ አታፍጥ እያልኩህ ነው።
አብርሃም ተረጋጋ። አብርሃም ተረጋጋ።
ቆይ ተው አንተ በቃ
አብርሃም ዝም በል።
ይወጠራል። አንቺ። በቃ እኔ ከእሷ ጋር ነኝ ነግሬሃለሁ።
ሰሎሞን።
በቃ እዛ ራስን ይዘህ ይቻላል አውራ።
ሰሎሞን።
ከእኔ ጋር
እንዲህ ነበርክ አንተ፣ እንዲህ ተለወጥክብኝ። አንተም ባበላው ቸግሮኛል ባልክ
ምንድን ነው ተለወጥክ? በቃ እኔ ሁሉ ነገር ነግሬሃለሁ። እኔ ከድርቆሽ አንድ ቀን ዳቦ በበላ የሁላ ጣጣ መጣብኝ። በቃ እኔ አልፈልግም ሁሉንም ነገር በቃ
አይተህ እኮ የማታውቀውን ብር ነው ወይኔ
እኮ በቃ ነገርኩህ።
አሁን አብርሃም እኔ ከአንተ ጋር
ነገርኩህ። አንድ ቀን ዳቦ በበላ የሁላ ጣጣ መጣብኝ። ነገርኩህ። ድርቆሽን እየበላሁ ከባለ ከሚስቴ ጋር እኖራለሁ። ተያይዘህ ውጣልኝ።
ያጎረሰህን እጅ ትነክሳለህ።
በቃ እሱ ነው በቃ ሰለሞን ማለት
ከችግር ባወጣው
በቃ ችግር የለውም።
ወንጀል አጉርሰህ ነው ባጎረሰ
በቃ
አሁን እዚህ ጋር ሁሉንም ነገር ትናገራለህ። አይ የምትል ከሆነ ካሜራውን ማጥፋት ትችላለህ። ካሜራ ከዛ በኋላ ሁሉንም ነገር እንደሱ ትለፈልፋለህ። እሱ ይናገር። ትሰማኛለህ ሰለሞን? እባክህን አሁን በስነ ስርዓት ታግሼ እየጠየቅኩ ነው።
እኔ እኮ አልገባኝም። አሁን
ኪያ እሺ፣ ኪያ የት ነው ያለችው?
ማናት ኪያ እንዴ? እማላውቀው እንዴት ብዬ ልንገርህ? ቅድም ጀምሮ ማናት ማናት እያልከኝ ነው።
እሺ እሱን ወዴት ነበር የላከው?
እሱንማ እሱ ራሱ ያውቀዋል እንዴ።
ምን ማለት ነው?
እኔ ሲጀመር ማገናኘት ነው ስራዬ፣ አገናኘሁት። ከዛም በኋላ ስራውን ራሱ ነው።
እሺ ያኔ ሸሚዝህን የነካው ደም ማን ነበር?
ደም እኔ የለውም። ደም normal ሸሚዝ ነው የሰጠሁት።
ምን ማለት ነው normal? ይኸው እየተናገሩ እኮ እሱ
የሰራውን ስራ ወደ እኔ ካመጣ ምኑ ጋር ነው ጥፋተኝነት?
እባክህን ሰለሞን፣ እሺ የእሱ ስራ ከሆነ እዛ ስራ ውስጥ ያካተትከው አንተ ነበር። ስለዚህ አንተ ታውቃለህ ሁሉንም ነገር።
ምንም የማውቀው ነገር የለም።
ታውቃለህ ሰለሞን፣ እኔ ሁሉን ነገር ነግሬሃለሁ።
ምንድን ነው የማውቀው?
መሳሪያ ለምን ያዝክ? መሳሪያ ለምን ያዝክ?
ለደህንነት እሰጋለሁ።
በቃ ምንም እኮ የሚያስደብቅ ነገር እኮ የለም እኮ የሚያስደብቅ ነገር እኮ የለም።
ምን ሁለታችሁ አንድ ላይ ነው?
በቃ ሰለሞን ነግሬሃለሁ። በቃ ሁሉም ነገር
ሰለሞን ተናግረህ ከእንደዚህ አይነት ነገር ብትወጣ ይሻላል።
ሸሚዙን በር ላይ መተቀየርከው፣ ሸሚዙ ንጹህ ነው ትላለህ። እኔ ያየሁት ደም ነው።
እና አንቺ ያየሽው ነው። እሱ ምንም ሰርቶ በመጣው እኔ ለምንድን ነው
በር ላይ ምን ሊሰራ ይችላል?
ስማኝ በእናትህ እያወራሁ ነው።
እኔ የማውቀው ነገር የለም። አቦ እባክህ አትጩህ እንዴ።
አንተ ምን አትጩህ ማለት እንዴ? ማንን
ኧረ በቃ እንዳይሞትብህ
ትሰማኛለህ? ዳግኝ እባክህ። ትሰማኛለህ አይደል ሰለሞን?
መታችሁኝ አይደል?
ገና ገና ከዚህ በላይ ይጠብቃል። በስነ ስርዓት ብታወራ ይሻላል። እኔ ስማኝ፣ ሚዲያ ላይ የሚወጣ ነገር ነው ብዬ ነው እየታገስኩ ራሴን እየተቆጣጠርኩ ያለሁት። ትሰማኛለህ አይደል? ይሄ ነገር በቃ ግዴታ ስለሆነብን ነው እየቀረጽን ያለነው። ባይሆን ኖሮ አገላብጠን ነበር እዚህ የምንጠብሰው። ትሰማኛለህ?
መታችሁኝ አይደል?
መታችሁኝ አይደለም ቀጠቀጣችሁኝም በል ምንም በል ብቻ እኔ የምፈልገው ኪያ የት እንዳለች ብቻ ነው።
እኔ አላውቅም።
እንዴት ነው የማታውቀው?
እየመታችሁኝ እንዴት ነው ሲጀመር እንድናገር የምትፈልገው?
እቀጠቅጣለሁ፣ ገና ገና እቀጠቅጣለሁ።
ምን ስልጣን አለ አንተ ሲጀመር?
የምን ስልጣን ነው የምን ስልጣን ነው?
እንዴ?
በቃ ሰለሞን መንገድ
በህግ አምላክ ሰውዬ፣ በህግ አምላክ እኔ
ህግ የት ታውቅና፣ ህግ የት ታውቅና?
በቃ ተናገር።
ትሰማኛለህ አይደል?
አቦ ዝም በል አንተ። እንዴ ምንድን ነው የምናገረው?
ለምን ያለውን ነገር
እኔ ምንም የማውቀው ነገር
ሁሉንም ነገር ታውቃለህ፣ ትናገራለህ። አሁን ደግሞ
በቃ ተናገር ሰለሞን።
ሰለሞን ትሰማኛለህ አይደል?
አትንካኝ እንዴ።
ምን ወይኔ በእናትህ እባክህ ካሜራውን አጥፋልኝና እንደው ደህና አድርጌ ልሽው።
መንግስት ባለበት ሀገር
መንግስት አንተ መንግስት ብታውቅ ነው ሴት ልጅ አግተህ የምትወስድ።
ሕግና ደንቡን ጠንቅቄ የማውቅ ግለሰብ ነኝ።
እሺ እንደዛ
ማንም እየመጣ ልትመታኝ አትችልም። ሲጀመር።
እንዴት ነው? ቆይ አሁን እኔ ከአንተ ጋር እንደዚህ ስለ ህግ ስለምን ላወራ አይደለም። እዚህ ላይ ይመጣሉ የህግ አካላቶች መጥቶ አገላብጦ ነው የሚያሹ። አሁን ትሰማኛለህ ሰለሞን?
የማንም እዚህ እየመጣ
ተረጋግተህ ሁሉንም ነገር ብትናገር ነው የሚሻለው።
ምንድን ነው የምነግርህ?
ኪያ የት ናት?
አላቅም አልኩህ። አላቅም።
እንዴት ነው የማታውቀው?
እረፍ፣ እንዳነካኝ።
አንተ እኮ ነህ አንተ ነህ እኮ
ጫፌ እንዳነካኝ። በህግ አምላክ ሰውዬ እንዴ። አሃ
ትሰማኛለህ? እባክህን በቃ እኔ እጄን ላለማንሳት እየሞከርኩ ነው። ምክንያቱም ይሄ ነገር እንደሚያስጠይቀኝ ስላወቅኩ ነው። እጄን አንተ ላይ ባነሳ እንደሚያስጠይቀኝ ስላወቅኩ ነው። እባክህን
ምንድን ነው እንድነግርህ የምትፈልገው?
እሺ፣ ከአንተ በላይ ያሉት እነማን እነማን ናቸው? ኪያ የት ነው ያለችው?
እኔ ስለ ኪያ ምንም የማውቀው ነገር የለም። እውነቱን ንገረኝ ካልከኝ ስለ ኪያ ማን እንደሆነች አላውቅም።
አዎ ንገረኝ።
ስራውንም ያገኘሁት እኔ እውነቱን እንድነግርህ የምትፈልግ ከሆነ ከመጀመሪያ ጀምሮ ልጀምርልህ።
ጀምር፣ ችግር የለውም። እኔ አድሬም ቢሆን እኔ እንትን እላለሁ። ማን ነበር እዚህ ስራ ውስጥ የከተተሽ? እየጠበኩ ነው።
እኔ ለራሴ እሰጋለሁ። እጃቸው ረዥም ነው።
ለምን?
እኔ መረጃ ማውጣት አልችልም።
ችግር የለውም። እኛ ምንም ይሄ አስፈላጊ ከሆነ ይሄን ነገር አልለቀውም። ይሄን ምንም እንዳታስብ፣ ምንም ነገር እንዲህ ብለህ እንዳታስብ።
እሺ ሲጀመር እኔ አሁን ከመጀመሪያው ልጀምርልህ። መጀመሪያ እኔ በራሴ የምንቀሳቀስ ሰው ነኝ።
እሺ።
ከሀገር እየወጣው የሚያገለግሉ እቃዎችን እየሸጥኩ እያመጣሁ የምሸጥ ሰው ነኝ። በዚህም ስራ ብዙም ደስተኛ አልነበርኩም።
እሺ።
ከሀገር እየወጣሁ ነው እንደነገርኩ፣ ከአዲስ አበባ ውጭ እየወጣሁ ነው የምሰራው እና ወደ ክፍለ ሀገር
ወደ ክፍለ ሀገር ነው። እሺ።
በአጋጣሚ ከአንድ ሰው ጋር ተዋወቅኩ።
እሺ።
ያው ያለውን ነገር ስለኔ ነገርኩት። ያው እኔ እኮ አሁንም ለራሴ እሰጋለሁ። መረጃ እያወጣሁ።
ችግር የለውም፣ ተናገር ተናገር፣ ችግር የለውም። ይሄ ነገር ሚስጥርህ ችግር የለውም፣ አይወጣም። ቢወጣ እንኳን ፊትህ ማን ማን እንደሆንክ ማንም አያውቅም።
እሺ፣ እና እንደነገርኩህ ከሀገር ውጭ እቃዎችን ለማምጣት በሄድንበት ወቅት ከአንድ ልጅ ጋር ተገናኘ። ስሙም ሳሚ ይባላል። ሳሚ።
ሳሚ ማለት
በደንብ እኔም አላውቀውም። በአጋጣሚ ነው የተገናኘ ነው።
ሳሚ ነው አይደል? ሳሚ ማለት አስታወስከው? ያቺ ልጅ እና ቤት የጠቆመችን ልጅ የተናገረችው ማለት ነው።
እቺ ሴጣን፣ እኔስ ማመን የከበደኝ እሱን አይደል እንዴ? ሳሚማ የእጇን ነው የሰጣት። ሲያንሳት እ?
ማን ነው ሳሚ? ሳሚ።
ሳሚማ።
እሱ ነው ማለት ነው እዚህ ስራ ውስጥ የከተተ።
አዎ፣ ሳሚ ነው።
እሺ።
ልክ ተገናኘ ነው እንዲህ ከተዋወቅም በኋላ ነገርኩት ስላለው ነገር፣ ስለ ስራዬ ምን እንደምሰራ ምናምን ነገርኩት። ያው ደህና ስራ፣ ከዚህ የተሻለ ስራ እንዳለ ነገረኝ።
እሺ።
እኔም ደስ ብሎኝ ያው እንደነገርኩ መጀመሪያም ይሄን ስራ አልፈልገውም፣ የምሰራውን ስራ ማለት ነው። ቸግሮኝ ሳልወድ ነው የምሰራው።
ያገለገሉ እቃዎችን መሸጥ ማለት ነው።
አዎ።
Okay።
ከዛን በአጭር ቀን ውስጥ ትልቅ ገቢ ማለት ትልቅ ደረጃ ትደርሳለህ አለኝ። እኔ ደግሞ ችግር ውስጥ ነኝ ያለሁት፣ ችግሬን ከኔ በላይ ማንም የሚያውቅ የለም።
ልክ ነው።
እዚህ ጋር ተነጋገርን፣ ደስ አለኝ። የሆነ ስራ አለ አለኝ። ስለ ስራው በደንብ አልነገረኝም። ልክ ከትንሽ ጊዜ በኋላ እንዲህ ከሀገር ውጭ ነው እንደነገርኩ፣ ከክፍለ ሀገር ማለት ነው።
Okay።
ከዛ አውርተን ስልክ ተቀባበልን። ከሀገር ቤት እንደመጣው ከአንድ ሳምንት በኋላ ደወለልኝ። ደውሎ ስላለው ነገር ነገረኝ። ያው
ምንድን ነው ያለው ነገር?
ማለት የምሰራው ሹፍርና ነው።
Okay።
እና እቃዎችን ከሀገር ውጭ፣ አሁን እኔ እንደምሰራው ከሀገር ውጭ የሆነ እቃ ማምጣት ነው ስራው። ለአንድ ሳምንት ነው ያለው። ለአንድ ሳምንት።
ሾፌር ሆነህ ለአንድ ሳምንት ታገለግላለህ ማለት ነው።
ለአንድ ሳምንት አዎ።
እሺ።
በዛ መልክ ተስማማን። ከአንድ ሳምንት በኋላ ደወለልኝ። ልክ ቤቴ ካወራን ከአንድ ሳምንት በኋላ ምናምን እስከ ቤቴ መኪና ላከ።
Okay።
መኪና ላከ። መኪና ውስጥ እንደገባው ምንም ነገር እንዳላይ፣ ያው ስራው ሚስጥር ነው ስላለኝ ምንም ነገር እንዳላይ ተስማምቼ ነው የገባሁት። መጀመሪያ ሸፈኑኝ ማለት እንዳላይ አደረጉኝ ማለት ነው።
እሱን እንዳደረጉት ማለት ነው።
አንድ አይነት ነው። እኔ እንዳደረጉ
እኔ ስለሱ ምንም የማውቀው ነገር የለም። ስለ ራሴ ነው የማወራው።
እሺ።
እና ሄድን። በጣም ተጉዘን ነበር። ደብረ ዘይት ምናምን I think እንደዛ ነው። ደብረ ዘይት ደረስን።
ደብረ ዘይት ከደረሰ በኋላ
እቃ ምንጭ ነው እቃ አለ አሉኝና እኔም ተስማምቼ
ሹፌሩ አንተ ነበርክ?
አዎ፣ እስከሆነ ሰዓት ላይ ከዚህ እስክንወጣ የሆነ መንገድ ላይ እስክንደርስ እኔ አልነበርኩም።
Okay።
መንገድ ላይ ቀየርኩት። ልክ ልንደርስ ስንል ደግሞ እንደገና እንትን አሉኝ፣ ሸፈኑኝና ምንጭ ነው እቃ አለ እስከዛ አንተ ቁጭ በል አሉኝ። እኔ ደግሞ ያው ሚስጥር ነው እንዳላይ ስለፈለጉ ነው። ምንም የጠረጠርኩት ነገር የለም። ትንሽ እንደቆየ የሆነ እቃ አስገቡ። በቃ እቃውን አስገብቻለሁ ሂድ አሉ።
ከዛ ፊትህን ገለጡ ማለት ነው።
አዎ ገለጡልኝ። ከጀርባ ያለውን ነገር ማየት አልችልም።
Okay።
የተሸፈነ ነገር ነው። ልክ ጉዞ ማለት ወደ ተመልሰን ከደብረ ዘይት ወደ አዲስ አበባ መጣ።
Okay።
ከትንሽ ጊዜ በኋላ ከስራው እንትን ያው አዳዲስ ስራዎች ሲመጡ እንደውልልሃለን፣ እስከዛ ግን እንትን ምንድን ነው ሳቢውን ነግሬያለሁ መላውን።
Okay።
በህይወቴ በቃ ይገኛል ብዬ በማላስበው መንገድ በአጭር ጊዜ ውስጥ ነው ብዙ ብር የሰጡኝ ማለት።
ስንት ሰጡ? ማለት ያኔ ሄደ ነው የመጣው?
ነው።
Okay።
እሱንም መናገር አለብኝ ግዴታ።
ችግር የለውም። እኔ ምንም ችግር የለውም። እኔ ስለ ገንዘቡ ምንም አያገባኝም።
ለአንድ ቀን እሺ፣ ለአንድ ቀን 20,000 ብር ነው የሰጡኝ። 20,000 ብር ማለት እኔ የምሰራው የ3 ወር የ2 ወር ደሞዝ ነው በአንድ ቀን ውስጥ ያገኘሁት። ደስ ብሎኝ ተቀበልኩት። እቃውንም የት የሆነ መጋዘን ምናምን ነገር አለ እዛ አወረድን። እኔ አላወረድኩም፣ አደረስኩ። እኔ ወደ ቤቴ ነው የመጣሁት።
የት እንደሆነ ታውቃለህ ነው ወይስ ከዛም ሲሸፍኑ ነው ያወጡት?
አይ ሸፍኑኝ ነው ያወጡት። ልክ ስደርስ ሸፈኑኝ።
ልመንህ?
እንዴ እየነገርኩህ እንድታምነኝ ነው። አምናለሁ ብለኛ መጀመሪያ የነገርኩህ እኮ።
ችግር የለውም። እሺ ቀጥል።
ደረስን፣ ሸፈኑኝ። እንደገና ወደ ቤቴ መጣሁ። ከዛም በኋላ ያለውን ነገር ያው አንዴ ተደዋውለናል። ከዛም በኋላ ደወልኩለት።
ከማን ጋር? ከአለቃ አንተን እንትን ከሳሚ ጋር
ሳሚ ካልኩ ጋር። ተደዋወልን ምናምን። ያው ሌላም ስራ ካለ እንዲህ እኔ ቸግሮኛል ታውቃለህ፣ ችግር ውስጥ ነኝ፣ እንዲህ ሌላ ስራ ካለ አገናኝ ስለው ለጊዜው ለአንተ የለም፣ ግን የምታገኘው አዲስ ሰው ካለ እንዳንተ የተቸገረ ሰው ካለ ማገናኘት ትችላለህ ምናምን ነገር አለኝ። እንደ አጋጣሚ ነው እሱን ከአብርሃም ጋር ጓደኛሞች ስለነበር እሱም ያው ጀማሪ ባለትዳር ነገር ነበር እና ያው እሱም እንዲጠቀም ብዬ አገናኘሁት፣ ስልኩን ሰጠሁት።
እሺ አብርሃም ዝም በል አንዴ፣ እያወራሁ እየጠየኩ።
ተጠቅመሃል፣ ሲጀመር አትርፈህበታል።
ምንድን ነው
እሺ አብርሃም በእናትህ ዝም በል ከዛ ከአብርሃም ጋር ተገናኛችሁ።
ልናገርበት።
እሺ
ተገናኘን፣ አገናኘኋቸው ሁለቱን ሳሚና እሱን።
አብርሃምን።
አዎ ስልኩን ሰጠሁት። ከዛም በኋላ ያለውን ነገር አላውቅም። ያው እሱም እንዴ እሱ እኔ በእንትን ነው በሹፍርና ነው፣ እሱም ደግሞ በጥበቃ በጥበቃ ነገር ነው ያለው።
በጥበቃ
አዎ። ከዛ ያገናኘኋቸው።
ከዛ በኋላ ምን ተፈጠረ? ከሳሚ ጋር እንዴት ተለያያችሁ?
እንደነገርኩህ ነው። ያው እሱንም አብርሃምንም አገናኘሁት።
እሺ
እነሱ ስራ ጀመሩ። ከትንሽ ጊዜ በኋላ ማለት ከ2 ቀን 3 ቀን በኋላ ያው ብሩ አዲስ ስለነበር እጄ ላይ አገኘው እያልኩ ቁማርም ምንም ምንም ስጫወት ብሩን ጨረስኩት። ልክ በዚህን ሰዓት ደግሞ ብር ያስፈልገኝ ነበርና ሳሚ እደውልልሃለሁ ብሎ ብዙ ቀን ስለ ማለት 2 ቀን ምናምን ስለሆነው ደወልኩለት። የመጀመሪያ ቀን ደወልኩለት፣ ስልኩ አይሰራም።
እሺ
ስራ ላይ ነው ብዬ ተውኩት። እንደገና ደወልኩ ደወልኩ፣ ጭራሽ ስልኩ ሊሰራ አልቻለም።
የሳሚ ማለት ነው።
የሳሚ።
እሺ የት ነው አሁን ሳሚን የት ልናገኘው እንችላለን?
አድራሻውን እኔም አላውቅም። ሲጀመር የሆነ ማለት ችግር የተፈጠረ ነገር መስሎኝ በሰውም እስከ ፖሊስ ጣቢያ ሊሄድ ነበር ግን
ለምን ማለት ለምን አስኬደ ይሄ ነው?
እንዴ ሰው አይደል እንዴ የጠፋው?
ማለት ምን አገባህ ይሄን ያህል ሰው ጠፋ አልጠፋ
ነው ያው በችግር ሰዓት ደረሰ። እኔ ደግሞ ልክ እሱ ስራውን እፈልገዋለሁ። ስራውን ደግሞ ያለ እሱ ማግኘት ስለማልችል ግዴታ እሱን ማግኘት አለብኝ፣ እሱን ማውራት አለብኝ። እሱ ከጠፋ ደግሞ ከዛ ስራ ያው ያኛውንም ስራ ትቼዋለሁ እንደነገርኩ ስራ ፈትለው አዎ።
በእሱ የተነሳ ማለት ነው። እና አሁን አንተም እንድትተባበረኝ ማለት ሁሉም ነገር አንተ የነገርከውም ራስህ ላይ ራስህን ከዛ ወንጀል ነፃ አድርገህ ተጠቂ ነኝ እያልክ ነው። አንተም እንደዛው እያልክ ነው። ቤካም እንደዛ ነው ያለን። እሺ ስለ ቤካ ታውቃለህ?
እኔ የማውቀው ነገር የለም። ማለት የሆኑ የተያዙ ልጆች አሉ ተብሎ ነበር እና አብርሃምም የሆነ ጊዜ ተገናኝተን ነበር እና ስለ ሳሚ ጠይቆኝ ነበር። ሳሚ ደግሞ ስለ እኔ ማንም ሰው ቢጠይቅ እንዳትናገር ስላለኝ ድንገት ያው እንደዚህ መጥፎ ነገር ሊከሰት ይችላል ስላለኝ አልነገርኩትም።
ሳሚ ብሎ በስሙ ነው ወይስ ስሙን እንደማታውቅ ነግረኝ ነበር ነው ወይስ አለቃችሁ
አይ ዋናው የኔን ዋና የበላይ ማን ነው ምናምን ብሎ ስጠይቀኝ እኔ አላውቀውም አልኩ።
የጠየቀ?
ይህ ችግር እንደሚፈጠር ስለማውቅ ማለት ነው። እኔ እንዳጋለጠኝ እሱንም እንዳጋለጠው በመፍራት ይመስለኛል።
Okay እንደዛ ከሆነ አሁን ስለ ሳሚም ሆነ እኔ ከዚህ ቀደም መጋዘን ያልከውን ቦታ ትንሽም ቢሆን የምታስታውስ ከሆነ እዛው ሰደኝ። አይ የምትል ከሆነ ከዚህ ቀደም ልክ እንደ ቅድሙ ማለት ነው አንተንም ጠይቄ እንደ ሳንለፋ ነው አንተን ያገኘ ነው። ስለ ሳሚ ብትነግረኝና የሳሚን ስልክ ወይ ከዚህ ቀደም የሚጠቀመውን ስልክ ስጣቸው ለነሱ። ከዛ no ምንም እንዳታወራ እየነገርኩ ነው።
ንገረው፣ ችግር የለም በቃ።
የሳሚን ስልክ እኔ የምፈልገው ልንገር፣ የሳሚን ስልክ ቁጥር ብቻ፣ ከዛ ፎቶ ስጠን። ከዛ በኋላ እናንተን እየመጣን እንጠይቃቸዋለን።
እኔ እኮ እንደነገርኩህ ነው። ኧረ አንተ ላውራበት።
እምቢ የምትል ከሆነ ግን ሁለታችሁም ፖሊስ ጣቢያ ታድራላችሁ። ከዛ በኋላ
እሱን ብዬ እኮ ነው ንገር የምልህ አይደል?
የትም ውሰደኝ። እኔ ፖሊስ ምናምን ትላለህ እንዴ? እየነገርኩህ ነው እውነታውን አይደል?
እሱን ንገረኝ።
ስለ ሳሚ ነገርኩህ። እኔ በአጭር ጊዜ ውስጥ ነው፣ በአንድ ቀን ውስጥ ነው ተዋወቅን። የእሱ ፎቶም ሆነ ስልኩንም እዛው አጋጣሚ ሰጠኝ።
ፈርቶ ነው እጁ ረጅም መስሎ ነው።
በቃ አትፍራ አልኩህ አይደል እንዴ?
አትፍራ። እኔ ፖሊስ ጣቢያ መሄድ አልፈልግም። በቃ ያው ሰዎች አሉት። እሱ
እንሂድ እንዴ! ምን ያስፈራል? አንተ ምንም አልሰራም አይደል እንዴ?
ምን ማለት ነው? ምንም አልሰራም። የሰው ነፍስ ቀልድ ነው እንዴ?
ምንድን ነው? እኔ የማውቀው ነገር የለም ሲጀመር።
አላቅም ማለት አለማወቅ እኮ ከጥፋተኝነት አያድንም።
እኔ እኮ እውነታውን ንገረኝ አልከኝ፣ እየነገርኩህ ነው አይደል?
ሰለሞን፣ ሰለሞን፣ ደጋግሜ
በማላውቀው ነገር የማውቀውን ነገር እየነገርኩህ ነው። የማላውቀውን ነገር ንገረኝ አትበለኝ። የማውቀውን ነገር ልንገርህ፣ ስማኝ። ካልሰማኝ ደግሞ አትጠይቀኝ። እኔ እኮ እዚህ ጋር ስለ አንተም አላውቅም እኮ።
እየሰማሁህ እኮ ነው። እሺ እየሰማሁህ ነው ደብረ ዘይት ስትሄዱ ያኔ ቆይ ዝም ብሎ ነው እቃ መጥቶ እንትን ያሉት ወይስ ሲያወሩ የሰማኸው ነገር አለ?
ምን ልሰማ እችላለሁ? ምንም አልሰማሁም።
እሺ እንዴት ነው እንዴት ነው ያን ነገር አመጥቶ እዛ እንትን እስቲ ያለ
እስክንሄድ
ሲጭኑ ድምፅ የለም።
ድምፅማ ነበር እንዴ?
እሺ ማን ነው? እሺ ንገሪኝ።
ድምፅማ ነበር። እቃ ነው አሉኝ። ልጠይቃቸው ድምፁ ምንድን ነው ልበላቸው፣ እቃ ነው አሉኝ። እቃ እየጫኑ ነው።
እሺ ቆይ ምን ያህል ደቂቃ ወይስ ምን ያህል ሰዓት ቆየ? ሲጣደፉ ነበር? ምን ተፈጠረ?
በችኮላ ነበር ሲወርዱ ሲወጡ የነበሩት። ለዛም ነው ማለት።
የሚረዳቸው ሰው ነበር?
አዎ አለ ሰው።
የት ማለት?
እዛው ነዋ የሄድንበት።
ደብረ ዘይት።
ደብረ ዘይት።
ደብረ ዘይትም ሰው ነበራቸው።
አዎ።
እቃውን
ሲጭኑ እቃውን ሲያስገቡ የነበሩት ማለት ነው።
እሺ፣ ምን እዛ ሲያወሩ የሰማው ነገር አለ? አላየውም ብለሃል። ያው ሲያወሩ የሰማው ነገር አለ?
ኧረ የለም፣ ያው ቶሎ በሉ ፍጠኑ ምናምን እቃውን ቶሎ አስገቡ እንጂ ሌላ ነገር የሰማሁት ነገር የሚያጠራጥር ነገር ብሰማ ሲጀመር እኔ ያው አልሰራም ለራሴ ስለማውቀው ማለት ነው።
Okay።
እና የሰማሁት ነገር የለም።
አሁን እዚህ ጋር የሳሚን ስልክ ትሰጣቸዋለህ። ያለውን ነገር እናወራለን።
ሳሚ አሁን እዚህ ጋር ብሰጥም ምንም አይጠቅምም።
ችግር የለውም፣ ችግር የለውም፣ እየነገርኩ ነው ሰለሞን።
ልንገርህ፣ እኔ መስጠት እኮ እንትን ብሎኝ አይደለም፣ ብሰጥም ምንም መረጃ አታገኝም ነው የምልህ።
እኔ ለሱ እሱን ለእኔ ተው፣ ለእነሱ ትሰጣቸዋለህ። እናንተ ደግሞ እዚሁ ትቀመጡና ትጠብቋቸዋላችሁ። እዚሁ ትቀመጡና የፖሊስ አካል መጥቶ ይወስዳል።
ለምን?
እኛም ቀጥታ አሁን ቴሌ ነው የምንሄደው። ያለውን ነገር እናጣራለን። ስልኩን ስጣቸውና እንትን እንላለን።
እና ለምንድን ነው የኔ ቤት ቁጭ ብለው የሚጠብቁት?
ዝም በይ።
እንደ አረባ እንደ ይውጣና ሌላ ቦታ አስቀምጡት።
እዚህ ጋር አሁን
ውድ ቤተሰቦቻችን ችግር የለውም። አብርሃም እየተባበርከኝ ነው፣ እየታየኝ ነው፣ እየተባበርከኝ ነው። እንደዛ ከሆነ ባለቤትን ዝም እንድትል አድርግልኝ። ውድ ቤተሰቦቻችን የትም እንዳትሄዱ፣ ያለውን ነገር ሳሚ የተባለውንም ግለሰብ ፈልገን የምናገኝ ነው የሚሆነው። አብራችሁን ቆዩ። ያለውን ነገር ወደ እናንተ እግር በእግር የምናስተላልፍ ነው የሚሆነው። ቴሌ እንሄዳለን። ተነሳ።